በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ። ዘወትር በየሳምንቱ በኢትዮ ሳይበር ሚኒስትሪ የተዘጋጀ የሚቀርብላችሁ ሳምንታዊው የመጽሐፍ ቅዱስ ጥናታችን ነው። የዛሬ ጥናታችን ከመግባታችን በፊት እንግዶችን ማስተዋወቅ እወዳለሁ። ጋሼ አዲሴ በመካከላችን ይገኛል። እትዬ ሙሉ፣ ፓስተር አባይ እንዲሁም ወንድም ደበበ። እነዚህ ወንድሞች በቶሮንቶ ካናዳ የሚገኙ ናቸው። እንዲሁም አበበ እባላለሁ እኔ። የዚህ ጥናታችን ርዕስ ተቃርኖች ይላል። እንግዲህ ወደዚህ ጥናት ከመግባታችን በፊት ጋሼ አዲሴ በጸሎት ትከፍትልናለህ። እግዚአብሔር መንፈስ እንዲያስተምረን እንዲመራን።
እግዚአብሔር አምላካችን አባታችን ለአገልግሎት ስለመረጥከን እናመሰግናለን። ቃልህን ለወገኖች ለማካፈል ስንቀርብ ሳለ ከኛ የመጣ ሳይሆን ከአንተ የመጣ እንዲሆን፣ መንፈሳዊ ሕይወታችን የሚለውጥ እንዲሆን፣ በመንፈስ ቅዱስ በእኛ ውስጥ ሆነ እንድትናገረን ለእኛም ለሰሚዎችም ሕይወትን የሚለውጥ እንዲሆን እለምናለሁኝ። በደል አመፃችንን ይቅር በለን። በሁሉ በምናደርገው ክብር ላንተ ይሁን። ቀሪም ጊዜ አንተ ተረከብ። በኢየሱስ ስም አሜን።
እንግዲህ ርዕሱ የሚገኘው የጥናታችን ተቃርኖች ይላል። የማርቆስ መጽሐፍ በተለይ የምናጠናው ምዕራፍ 2 ከ1 እስከ 28 ጌታችን ኢየሱስ ክርስቶስ በተቃርኖ የተሞላ ክፍል ነው ያለው በዛ ላይ እና የገጠመው ነገር ነበር። ምንድነው? የመጀመሪያው ስንመለከት ስለ ሽባ የነበረው ሰው በመፈወስ ላይ የገጠመው መልካም አልነበር። ከጸሐፍት የገጠመው ብዙ ተቃርኖዎች ነበሩ። የመምሪያ ጥቅሳችን እንደዚህ ይነበባል። ማርቆስ ምዕራፍ 2 እናነባለሁ ቁጥር 27 እና 28። ደግሞ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት ጌታዋ እንኳ ጌታዋ ነው አላቸው። እና በዚህ ክፍል ላይ በምናይበት ሰዓት ጌታችን ኢየሱስ ክርስቶስ በአጠቃላይ የነበረበትን ስራ ወንጌል ለመስራት በአካባቢው በሚሄድበት ሰዓት ብዙዎቹ ያደርጉት የነበረ ያ ስራ እንዳይሰራ እንቅፋት ይሆኑበት ነበር። ለዚህ ነው እርሱ በተቃርኖ የተሞላ ነው። ወደ መጀመሪያው ክፍል አልፌ ለወንድሜ ለፓስተር እጋብዛለሁ። ምንድነው እግዚአብሔር በዚህ በተቃርኖ ውስጥ በተለይ ሽባ የነበረውን ሰው በመፈወስ ላይ ምንድነው እግዚአብሔር ያስተማረው?
እዚህ ላይ ግሩም የሆነ ትምህርት ነው የምናገኘው። በተለይ ምዕራፍ 2 ላይ ማርቆስ ምዕራፍ 2 ላይ ከ1 እስከ 12 ባለው ስንመለከት ጌታ ኢየሱስ በአንድ ቤት ሆኖ ሰዎችን ያገለግላቸው ነበረ። እዛ እያገለገላቸው እያለ አንድ ሽባ ሰው ለመፈወስ ሲፈልግ መራመድና ወደሱ መድረስ አልቻለም ነበረ። ጓደኞች ነበሩት። እነዚያ ጓደኞች ረድተውት ኢየሱስ ወዳለበት ቤት አደረሱት። ቢያደርሱትም እንኳን ከህዝቡ ብዛት የተነሳ ከመጨናነቅ የተነሳ በሩ ዝግ ስለነበረ፣ ነገር ግን ጽኑ የሆነ ዓላማ ነበራቸው እነዚያ ጓደኞቹና ያን ሰው ወደ ኢየሱስ ቢያደርሱት ሊፈወስ እንደሚችል በማመን የቤቱን ጣራ ነድለው ኢየሱስ ወዳለበት እንዳደረሱት እንመለከታለን። በዛ ላይ ስንመለከት ኢየሱስ እምነታቸውን ተመለከተ ይላል። እምነታቸውን ተመለከተ። እምነታቸውን አይቶ አሁን ሊያደርግ የሚገባውን ሲያደርግ ምንድነው ያለው? ሰውየው ይጠብቅ የነበረው ቀጥታ ፈውስን ነው ይጠብቅ የነበረው፣ የአካል ፈውስ ነው ኢየሱስ እንዲያደርግ ሲጠባበቅ የነበረው። ኢየሱስ ግን ያን አላደረገም።
ልጄ ሆይ ኃጢአትህ ተሰርይቶልሃል ነው ያለው። የኃጢአትን ስርየት እንዳገኘ ነበር የተናገረው። ትዕይንቱ ተጀምሮ እስከሚያልቅ ድረስ ያ ሰው ምንም የተናገረው ነገር አልነበረም። ነገር ግን ክርስቶስን በአእምሯቸው ይህ ሰው ይሳደባል፣ ከአንዱ ከእግዚአብሔር በስተቀር ኃጢአትን ይቅር ሊል የሚችል ማንም የለም ብለው ነበር የተናገሩት። ነገር ግን ኢየሱስ አወቀና ምንድነው ያላቸው? አንድ ጊዜ ጥቅሱን አነበዋለሁ። እንዲህ ይላል፣ ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ቁጥር 7 ላይ ነው። ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰርይቶልሃል ከማለት ወይስ ተነሳ አልጋህንም ተሸክመህ ሂድ ከማለት ማናቸው ይቀላል አላቸው። ኢየሱስ ለነዚህ ተቃዋሚዎች ወይም ደግሞ ክርስቶስ እያደረገ ላለው አገልግሎት ይገዳደሩት ለነበሩ ሰዎች ይመልስላቸው የነበረው በእነሱ ወግ ከትንሹ ወደ ትልቁ የሚባለውን ልዩ የአይሁድ መምህራን ዘዴ በመጠቀም ነበረ። ስለዚህ የትኛው ነው የሚቀለው? አልጋህን ተሸክመህ ሂድ ማለት ነው ወይንስ ኃጢአትህ ተሰርይቶልሃል? ይህንን ሊላቸው የፈለገው ኢየሱስ እሱ አንድን ሰው መፈወስ ከቻለ፣ አልጋህን ተሸክመህ ሂድ ማለት ከቻለ፣ ኃጢአትህን ይቅር ተብሎልሃል ማለት እንዴት አይችልም? ይህን ሊያደርግ ይችላል ብሎ ነበር የተናገራቸው። እዚህ ላይ የሃይማኖቱ መሪዎች ያላስተዋሉት አንድ ነገር አለ። ፍትህንና ምሕረትን በእግዚአብሔር ፊት እንዲሁም በትህትና መሄድን አቅቷቸው ነበረ። ይህንን ማድረግ አልቻሉም ነበረ። በሚልክያስ 6:6-8 ላይ እንደሚናገረው በእግዚአብሔር ፊት ምን ላድርግ ብሎ፣ ምን አይነት መስዋዕት ላቅርብ ብሎ እንደተናገረውና ፍትህንና ምሕረትን ላደርግ አይገባኝምን ብሎ እንደተናገረው እነዚህ የሃይማኖት መሪዎች ሊያደርጉ ያቃታቸው ፍትህን፣ ምሕረትህን፣ በእግዚአብሔር ፊት በትህትና መሄድን ነበር ያቃታቸው። ክርስቶስ ያንን ሊያሳያቸው ነበረ እያደረገ የነበረው። ደግሞም የእነሱን ሐሳብ የሚያውቅ እንደሆነ፣ ኢየሱስ እያደረገ ያለው ከእግዚአብሔር እንደሆነ ማየት ተስኗቸው ነበረ። ምክንያቱም ኢየሱስ የሚናገረው ሊቀበሉ የሚችል አእምሮ ወይም ልብ አልነበራቸውም። የእነሱ ልብ የተሞላው በተቃርኖ ነበረ። የክርስቶስን ሐሳብ በመቃወም ነበረ ሕይወታቸው ተሞልቶ የነበረውና ዛሬ ክርስቶስ እኛን ሊያስተምረን የሚወደውን ነገር ለመቀበል አእምሯችን ፈቃደኛ ካልሆነ የኢየሱስን እውነት ተቀብለን ክርስቶስ የሚያደርጋቸውን መለኮታዊ ስራዎች ልናስተውላቸውና ልንረዳቸው አንችልም። ይሄንን ካልተረዳን ደግሞ የክርስቶስ ስራ ተባባሪዎች ሳይሆን የክርስቶስ ስራ ተቃዋሚዎች ነው የምንሆነው። ስለዚህ በዚህ መጽሐፍ ቅዱስ ክፍል የተረዳሁት ይሄን ነው።
እግዚአብሔር ይስጥልኝ ፓስተር፣ በሚገባ ጥሩ አድርገህ አብራርተልናል። እግዚአብሔር ይስጥልኝ። ወደሚቀጥለው ስንሄድ እንግዲህ በማርቆስ ምዕራፍ 2 ከ13 ቀጣዩ እስከ 22 ባለው ላይ ዙሪያ ላይ ሌዊን መጥራት፣ የጥሪ ስራ ማድረግና የጾም ጥያቄ በሚመለከት ክርስቶስ የገጠመው ሌላ ምን ነበረ? ተቃርኖ ነበረ። ይህን ክፍልስ እህቴ ሙሉ እንዴት ነው የተረዳሽው? እስኪስ እግዚአብሔር ያስተማረሽን በዚህ እስኪ ብታካፍይን።
እኔ በዚህ ክፍል የተረዳሁት ስለ ሌዊ እግዚአብሔር ከመረጣቸው ለአገልግሎቱ ከመረጣቸው ወገን እንደሆነ፣ በዛም የዚህ አገልግሎት ስራው ደግሞ በሮም መንግስት ውስጥ ታላቅ ቦታ ያለውና ቀራጭ እንደሆነ፣ ቀረጥ የሚሰበስብ እንደሆነ፣ በሮም መንግስት ውስጥ እንደ ሰራተኛ፣ ዋና ሰራተኛ ሆኖ የሚያገለግል ሰው እንደሆነ እና እንደገና ይህንን ቀረጥ በሚከፍልበት ወይም በሚሰበስብበት ጊዜ ሕጉ ከሚፈቅደው በላይ እንደሚሰበስብና ለራሱ ደግሞ ያንን ትርፍ የሚመጣውን ከሕጉ በላይ የሆነውን ለራሱ በማድረግ በጣም የታወቀ ሀብታም እንደሆነ እና ለራሱ ይጠቀም እንደነበረ፣ በዚህም ደግሞ ህዝቡ ያንን ከአቅም በላይ የሆነውን ቀረጥ ስለሚጠይቃቸው በጣም የተጠላ ሰው እንደሆነ ነው በህዝቡ መካከል የሚናገረው። በአካባቢው ሰው ባሉት ሰዎች እጅግ የተጠላ ነው። ይህን የሚያደርገው የሚሰበስበው እንደ ህጉ ከሆነ ለካህናት፣ ለቤተክርስቲያን ካህናት ለነሱ ሰብስቦ ነበር፣ ለቤተክርስቲያን ነው የሚያስገባው። ያን በሚያደርግበት ጊዜ ጌታ ኢየሱስ በመጨረሻ ወደዚህ አካባቢ ቅራኔ ባለበት ጊዜ ኢየሱስን እንደተገናኘ ነው የምናየው። ኢየሱስን እንዴት በተቀምጦ ሳለ ኢየሱስን ብዙ ህዝብ በሚከተሉበት ጊዜ፣ ሲያስተምር በነበረ ጊዜ ይህ ሌዋዊው ቁጭ ብሎ ኢየሱስ ያገኘውና እንደጠራው፣ እንዲከተለው እንደጋበዘው፣ በዛም ፈሪሳውያንና እነዚህ የካህናት አለቆች እንደተቃወሙት፣ እንዴት ይህንን ኃጢአተኛ የሆነውን ሰው ጥሪ ያደርጋል? እንዴት ይጠራዋል? እንዲከተለው ለምን ይፈልጋል? ከዛም መከተል ብቻ ሳይሆን ጌታ ኢየሱስ እስከ ቤቱ ድረስ ከደቀ መዛሙርቱና ከነዚህ ቀራጮችና እንደዚህ ከእንትኖቹ ጋር ከኃጢአተኞቹ ጋር አንድ ላይ ሆኖ በሱ ቤት ባዘጋጀው ግብዣ ላይ አንድ ላይ ሲሳተፍ ስለነበረ እነዚህ የፈሪሳውያን ኢየሱስን እንደከሰሱት እሱ ከኃጢአተኞች ጋር ይበላል፣ ከቀራጮችና ከኃጢአተኞች ጋር አንድ ላይ ይውላል፣ ይበላል። እንደገና ከቀራጩ ቤት ግብዣ ላይ እንደነበረ ያንን ምክንያት በማድረግ ጌታ ኢየሱስን ይከሱትና ጥያቄ ያቀርቡለት ነበር። እንደዚህ አይነት ቀራጭ ኃጢአተኛ ጋር እንዴት ሆኖ ነው ይሄንን ልትበላ ወይም ልትቀርብ የቻልከው የሚለው ጥያቄ ሲጠይቁት ጌታ ኢየሱስ በአገባቡ በሚያስፈልገው እንደመለሰላቸው፣ ኢግኖር አላረገም፣ መለሰላቸው። እኔ እንግዲህ እናንተ ኃጢአተኛ ወይም የታመመ ሰው ወደ ሐኪሙ ይሄዳል እርዳታ ሊያገኝ፣ ጤነኛው ሰው ግን ወደ ሐኪም አይሄድም፣ መድኃኒት አይፈልግም። መድኃኒት የሚፈልገው የታመመ ሰው ነው። ስለዚህ እኔ የመጣሁት እንደዛ አይነቶችን ለመፈለግ፣ ኃጢአተኛ የሆኑትን ከኃጢአታቸው ሊያድን፣ ሊረዳቸው፣ ስለዚህ ነው የመጣሁት። ለጻድቅማ አያስፈልግም፣ ለታመመ ሰው ብቻ ነው መድኃኒት የሚያስፈልገው፣ ለጤነኛው አያስፈልግም በሚለው አይነት መልስ እንደሰጠ እናያለን። ጌታ ኢየሱስ በእውነት በዚህ እነዚህን ቀራጮችን እና ኃጢአተኞችን የሰበሰበው በንስሐ ወደ እግዚአብሔር እንዲመለከቱ፣ ከተሳሳቱበት እንዲመለሱ ያን በማድረግ ነበር። እውነትም እንዳለውም እነዚህ ሰዎች የቀረቡት ታሪኩ እንደሚነግረው ብዙዎቹ እንደተመለሱ ወደሱ ይናገራል። እዚህ ዋና አርስቱ ለእኔ የተሰጠኝ የሰኞ አርስቱ የሚለው ስለ ሌዊና ስለ ጾምም ጭምር ነው። እና እዛ ጾም ላይ ደግሞ የሚናገረው እነዚህ ያንተ ደቀ መዛሙርት ለምንድን ነው የማይጾሙት የሚለውን ካህናት ከፈሪሳውያን እንደገና ክስ እንዳቀረቡ እናስታውሳለን። በክሱ ላይ ጌታ ኢየሱስ ሲመልስ ምንድን ነው ያለው? ጾም የሚያስፈልጋቸው አብሮ አሁን ጌታ ኢየሱስ አብሯቸው እንዳለ፣ መጾም ያለባቸው ከኃጢአታቸው እንደሆነ፣ ግን ኃጢአትን የሚያነሳ ወይም የሚያጸዳ አምላክ አብሯቸው እንዳለ ለነሱ እያሳየ ነው የነበረው። ስለዚህ አሁን መጾምና መጾም አያስፈልጋቸውም። ስለዚህ ለኃጢአታቸው ስርየትን የሚሰጥ አብሯቸው እንዳለ፣ ከነሱ ጋር እንዳለ፣ አንድ ቀን ግን ከነሱ እንደሚለይ፣ በሚለይበት ጊዜ ግን ያ እንደሚያስፈልጋቸው ጾምና ጸሎት እንደሚያስፈልጋቸው የጾሙንም I think ትርጉም እንደነገረ ነው የማስተውለው። በሚጾሙበት ጊዜ እግዚአብሔር ጋር እንደሚገናኙ፣ ከኃጢአታቸው ንስሐ ገብቶ እንደሚታደሱ፣ እንደሚባረኩ ያንን ሁሉ የሚያመለክት አይነት ነው የሚገልጽ የነበረው። ጥቅሱም ባነብ ደስ ይለኛል። አንዱ በማርቆስ 2 ላይ ከ13 እስከ 22 ያለውን ባነብ ደስ ይለኛል። ደግሞም በባህር አጠገብ መጣ። ህዝቡም ሁሉ ወደ እርሱ መጡና አስተማሪያቸው ሲያልፍ በመቅረጫውም ተቀምጦ የነበረውን የእልፍያስን ልጅ ሌዊን አየና ተከተለኝ አለ። ተነስቶም ተከተለው። በቤቱም በማለዳ ተቀምጦ ስለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ብዙ ነበሩ፣ ይከተሉት ነበር። ጸሐፊዎችና ፈሪሳውያንም ከቀራጮችና ከኃጢአተኛ ጋር ሲበላ አይቶ ለደቀ መዛሙርቱ ከቀራጮችና ከኃጢአተኛው ጋር የሚበላውን የሚጠጣውን ስለምንድን ነው አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎችና ባለመድኃኒት አያስፈልጋቸውም፣ ኃጢአተኞች እንጂ ጻድቃን ሊጠራ አልመጣሁም አላቸው። የዮሐንስ ደቀ መዛሙርትም የሆኑ ፈሪሳውያን ይጦሙ ነበር። መጥቶም የዮሐንስንና የፈሪሳውያንን ደቀ መዛሙርት የሚጦሙትን ያንተ ደቀ መዛሙርት ግን የማይጾሙት ስለምንድን ነው አሉት። ኢየሱስም አላቸው ሙሽራው ከነርሱ ጋር ስለሆነ ወይም ሙሽራው ከነርሱ ጋር ስላለ ሊጦሙ አይችሉም። ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዛም ወራት ይጾማሉ። በአረጀው ልብስ ላይ አዲስ እጥፋት የሚያደረግ ከሆነ የበለጠው እንደሚቀደድና የባሰው እንደሚበላሽ ያንን እንደ ምሳሌ አድርጎ ይናገራል። እንደገና አዲስ ጠጅ በአሮጌ አቁማድ ውስጥ እንደማይቀመጥና እንደገና ያን እንስራው እንደሚያፈስ በአዲስ ውስጥ እንደሚገባ ያንን ሁሉ እንደ ምሳሌ አድርጎ ተጠቅሞ ያስረዳ ነበር። ስለዚህ እኔ ጌታ ኢየሱስ በዚህ ጊዜ የተገለጸው ወይም የታየው እነዚህን ኃጢአተኞችን የሰበሰባቸው ዓላማው እነዚህ ኃጢአታቸውን ስህተት መንገድ መጓዛቸውን ተረድቶ ወደ እግዚአብሔር እንዲመጡ፣ በንስሐ እንዲቀርቡ፣ ካላቸው መጀመሪያ ከነበረው ኃጢአታቸው እንዲመለሱ፣ ሌዊውም ቀራጭ የነበረው እግዚአብሔር በዚሁ አስተምሮት ልክ እንደ ማቴዎስ እንትን ባይገልጽም ያንን ተረድቶ ወደ እግዚአብሔር እንደመጡና በንስሐ እንደገባ ከዛም ደግሞ ያን የሚያደርገውን ስራ እንደማይቀጥል አድርጌ ነው የማስተውለውና በዚህ አይነት ነው ይሄንን እኔ ያስተዋልኩት ይሄን አርዕስት።
እግዚአብሔር ይስጥልን። ጥሩ አድርገሽ ያስቀምጠሽልናል። እንግዲህ በጣም የተያያዘ ነው። ወደሚቀጥለው ስንሄድ በማርቆስ ወንጌል ምዕራፍ 2 ከቁጥር 23 እስከ 28 ባለው ላይ ክርስቶስ አንድ የሰራው ስራ አለ። ስለ ሰንበት ጌታ ብሎ የተናገርበታል። እዚህም ክፍል ላይ ስንመለከት የገጠመው ተቃርኖ አለ። በእያንዳንዱ ቅድም ከላይ ጀምረን ስንመለከት የገጠመው ነገርና ጋሼ አዲሴ እዚህ ላይ እግዚአብሔር ምንድን ነው ያስተማረን? በማርቆስ ምዕራፍ 2 ቁጥር 23 እስከ 28 ባለው ላይ የሰንበት ጌታ በሚለው ርዕስ ምንድን ነው እግዚአብሔር በዚህ ያስተማረ?
ከማርቆስ 2:27 እና 28ን ማነብ እፈልጋለሁ። 2:27 እና 28 እንዲህ ይላል፣ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ጌታዋ ነው አላቸው። ይህንን እየተናገረ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። የሰንበት ጌታ ኢየሱስ ነው፣ ኢየሱስ ክርስቶስ ነው የሚለው ነው የምናገረው። ይህ እንግዲህ እዚህ ላይ ዛሬ ሁለት ክፍሎች አሉት። አንደኛው የሚገርመው ተከታዮችና ኢየሱስ በእርሻ መካከል ሲያልፉ እሸት ቆርጠው በሉ። ያንን ያዩ አንድ ክስ የከሰሱት ፋሪሳውያን፣ እዚህ ሰንበት ትምህርቱ ትርጉሙ ላይ የሃይማኖት መሪዎች ይላል። ፋሪሳውያን፣ ሁለቱንም እንደ ተለዋዋጭ አድርገን ቃሉን ልንጠቀም እንችላለን። ፋሪሳውያን ወይም የሃይማኖት መሪዎች ለክስ የተጠቀሙበት አንዱ ይህንን ነው። በእርሻ መካከል በሰንበት ቀን እየሄዱ ይሄ ህጋዊ ያልሆነውን እንዴት ቆርሶ ይበላሉ አለ። ሊያገናኙ የፈለጉት ብዙ ወደ 39 የሚሆኑት በሰንበት ቀን ሊሰሩ የማይችሉት ነገሮች የተጠቀሱት በአይሁድ ወግ አለ። ያንን ጥሷል በምሎ ለመክሰስ ስለፈለጉ፣ ኢየሱስም ለምን ዝም አለ ለማለት ስለሚፈልጉ ቀጥታ ኢየሱስን ሳይሆን ተከታዮቹ ቆርሶ ለምን ይበላሉ ብሎ ነው የከሰሱት እና ቆርጦ ለምን ይበላሉ ነው። በነገራችን በአካባቢ በዘመኑ በህዝብ በባህላቸው ከእርሻ መካከል ቃርሚያ እንዲቀርሙ እንዲሰበስቡ ይፈቀዳል። እሸት ደግሞ እንዲበሉ ይፈቀዳል። ትርፍ ይዞ መሄድ አይፈቀድም። እና ለማንኛውም ይህንን ሲበሉ ያዩት እንደ መከር ጊዜ harvest time እንደሚሰበስቡ አድርጎ ነው ክስ ያቀረቡት እንጂ የተለመደ ነበር። ምንም ስህተት የለበትም። ከእርሻ መካከል ሲያልፉ እሸት ቢበሉ የሚያስነውርም የሚያስወቅስም ነገር የለም። ግን ሰንበት ቀንም ቢበሉ አሰው የወቀሱት harvest መከር ቀን መሰብሰብ መቁረጥ የለባቸውም ነው። ለምን ተርቦ ነው የበሉት። መራባቸውን ከማየት ይልቅ የሰንበት ሕግ አፍርሷል ብሎ ክስ ለመመስረት ነው የሮጡት። በዚህ ጊዜ ነው ኢየሱስ ደግሞ እንደሚታዩት የዳዊት እና ከእሱ ጋር የነበሩት አብሯቸው የነበሩት ሰዎች በቤተ መቅደስ ውስጥ ገብተው ከቤተ መቅደሱ ሊበሉ የማይገባ ቄሶች ብቻ ከሚመገቡት፣ እዚህ bread ይላል በእንግሊዝኛው ላይ፣ ግን እንጀራ ይላል በእኛ ላይ። ይህንን እንጀራ ቆርሶ እንዲበሉ ነው። አይፈቀድ የማይፈቀድ ነው፣ ግን ተርቧል። Probably እኔ በኋላ በክርክር በንግግር ላይ ዳዊት ንጉስም ነበርና ስልጣን ተጠቅሟል አልተጠቀምም የሚናገረው ነገር የለም። ግን ተርቧል እና የተራቡት በሉ፣ ከማይፈቀደው በልተዋል። ያ ውግዘት ነው ያደረሰው። ነገር ግን ይህንን የተናገረው ኢየሱስ ይህን incident ይህንን ሁኔታ የተናገረው እነዚህ ተከታዮች ተርቦ የዳዊትን ዝም አላችሁ፣ ትክክል እንደሆነ አድርጋችሁ ወሰዳችሁ፣ በእነዚህ ጊዜ ግን እንደ ክስ ቀረበ በሚለው ሁኔታ እንዲያስብ ምንም ልዩነት የለም። ሁለቱም ሰንበት ቀን ነው፣ ሁለቱም ተርበዋል። ነገር ግን የዳዊትን ይሄን ያህል እንደ ክስ አላቀረቡም። የእነዚህ ተከታዮች እንደ ክስ አድርገው ነው ያቀረቡት። ይሄ ትክክል እንዳልሆነ ኢየሱስ ለመግለጽ ሲፈልግ ነው ይህንን የተናገረው። ሁለተኛው እኔ ብዙ ጊዜ ሳልወስድ ሁለተኛው ደግሞ ሆኖ ያቀረቡት አለ። ሁለተኛው ዋናው የገጠመው እንግዲህ ኢየሱስ ሲያስተምር እሱን ለመያዝ ለመክሰስ መንገዶች ሲቀይሱ ነበርና በዛ መካከል ኢየሱስ ሲናገር እነሱ ለመያዝ ሲያስቡ ኢየሱስ እንዲህ ሲል ተናገራቸው። ከነማን ነው መልካም ከማድረግ ሰንበትን መልካም ከማድረግ መጉዳትን ከመግደል ማዳንን የሚጠላ አለን? ልኩ የቱ ነው? የሚያውቁትን ነው የጠየቀ። አዲስም ነገር የለም። ለዚህ መልስ ለመስጠት የደፈረ መልስ ሁሉ ጸጥ አለ። ትክክልም ነው። መልካም ማድረግ ይሻላል፣ ማዳን ይሻላል ከመጉዳት ከመግደል።
እና ይህንን መልስ ለመስጠት ብዙ የቸኮለ የለም። በዚህ ግን ኢየሱስ ወዲያውኑ ሊያስተምራቸው ስለፈለገ ምን አደረገ? በመካከል ይህንን እጅ የሰለለ በሽተኛውን ተነሳ አለው። ተነሳ፣ ዳነ። በዚሁን ጊዜ ነው ዋና እሱን ለመግደል በሰንበት ቀን ዳነ፣ ሰንበትን አፈረሰ፣ አላከበረም ብሎ ነው የከሰሰው። ነገር ግን እሱን ለመግደል ደግሞ የጠነሰሱት ምን ቀን ነው? ሰንበት ቀን ነው። በሰንበት ቀን ራሳቸው እርሱን ለመክሰስ ይህን ሴራ ዋና ማጠናከሪያ አድርጎ ነው ይህንን የፈውስን በሰንበት ቀን ለምን ፈወሰ በሚል ክሱን ለመመስረት ለማዘጋጀት የተጠቀሙበት በሰንበት ቀን። ሰንበትን እነሱ እንዳፈረሱ አዩም፣ ኢየሱስ እንዳፈረሰ አድርጎ ነው። የክርስቶስ ወገኖች፣ ሌላ እዚህ ነገር ላይ እኔ ብዙ ጊዜ ከማለት ምንድነው የረሱት ነገር? በሰንበት ቀን መልካም መደረግ እንዳለበት፣ ሰንበት ለምን ተሰጠ በሚለው ላይ ቅድምም አንብቤያለሁ። ሰንበት በማርቆስ 3:1 እስከ 5 ብታነቡት ሰንበት ለሰው ነው የተሰጠው፣ ለሰው ጥቅም ነው የተሰጠው። ሰንበት ለሰው ጌታ አይደለም፣ ለሰው አገልግሎት ነው የተሰጠ። የሰንበት ጌታ እግዚአብሔር ነው። ለሰው አገልግሎት የተፈጠረውን የተሰጠውን ስጦታ እግዚአብሔርን የሚፈሩ ወገኖች፣ የሚያመልኩ ሰዎች በሰንበት ቀን ለመንፈሳዊና ለስጋዊ እረፍት ይጠቀማሉ። ከዛም በላይ ለአምልኮ ይጠቀማሉ፣ ለአገልግሎት ይጠቀማሉ። ነገር ግን ዋና የረሱት ሰንበትን ቀን መልካም ለማድረግ በሰንበት ቀን የሚደረገው ይሄ ነው። Don't do, do this, don't የሚሉን ላይ ነው ትኩረት የተሰጡት። በእውነቱ እኛ ክርስቲያኖች do እና don't ላይ ወይ ይሄን አድርግ አታድርግ በሚለው ላይ ትኩረት ከመስጠት ህይወታችንና ልባችን ከእሱ ጋር ያለን ግንኙነታችን ትክክል ከሆነ እግዚአብሔር ያሳየናል ልኩ የት እንደሆነ። ዋናው ነገር በዚህ ቀን አታድርግ ይሄን አድርግ በሚለው ላይ አይደለም ሊሆንም። እነሱ ወግና ስነ ስርዓትን አስቀድሞ አመጡ። ነገር ግን በሁለቱም case በምናይበት ጊዜ የተራቡት ነው መልካም ነው የተደረገው። ያኛው ማለት በአንደኛው ላይ፣ በሁለተኛው ላይ ግን የተፈወሰው የታመመ ነው። ምን ያህል ደስ ይለዋል። መልካም ነው የተደረገው። በሰንበት ቀን ታዲያ እኛ አደጋ ቢደርስ አንረዳም? ሰንበት ነው፣ ቁጭ ብለን ልንቆም ነው? እንደው በሬ ቢወጣ አታነሱም ወይ? አህያ ቢሆን አታረጉም፣ አትረዱም? ምን ሰንበት ቀን ነው ብለን ነው ቁጭ ብለን የምናየው? ሰንበት እንግዲህ የተሰጠን ለኛ በረከት፣ ለኛ ጥቅም ሰንበት እንዲገዘን ጌታ ነው። ለዚህ ነው ደግሞ ሌላው ለማሳየት ኢየሱስ የፈለገው የሰንበት ጌታ ማን ነው? ኢየሱስ ነው። ሰንበትን የፈጠረ ማን ነው? ኢየሱስ ነው። He is trying to show his authorities፣ ስልጣኑንም ለማሳየት ነው የተጠቀመው እዚህ ላይ ክርስቶስ የሰንበት ጌታ እሱ መሆኑን፣ በሰንበት ቀን መልካም ሰውንና እግዚአብሔርን የሚባርክ የሚያስደስት ነገር ማድረግ እንችላለን። Rather than ይሄ ልክ ነው አይደለም፣ ልክ እንደ አይሁዶች ወግ ወጥተን ሰንበት ጠብቀናል፣ ገብተናል፣ ምን ተደረገ ነው። ያም ሆነ ይህ በሰንበት ቀን የማይሰሩ ስራዎች በእርግጥም አሉ። እኛ አድቨንቲስቶችም ለሰንበት ቀን ዝግጅትም ማድረግ ይገባናል። በሰንበት ቀን የአድካሚ routine ስራዎች ልንሰራ፣ ምግብ ልናበስል፣ ልብስ ልናጥብ አይገባንም። ነገር ግን ይሄ ሳይሆን ዋና ትኩረት የሚገባን ሰንበት ቀን የተራበ፣ የተቸገረ፣ የተጎዳ አደጋ ቢደርስ መርዳት እንደምንችል ነው የምናገረው። ሰንበት ቀን እግዚአብሔር የሚከበርበትን የሚመሰገነው ነገር ማድረግ ነው የሚገባን። እንግዲህ የቀረቡት ክሶች እንዳያችሁት በእርሻ መካከል የገቡት እሸት ስለበሉ፣ ስለተራቡ በሉ። ይሄንንም ክስ መልስ ነው የሰጠው። ሌላው እንግዲህ ስለዳነ ነው። ሁለቱ ተአምር ነው የሰራው። ሁለቱም ተአምር ነው። እንደ ነው ሁለቱንም የከሰሰው አንደኛው ተአምር ነው። ማነው በቤተ መቅደስ ውስጥ እጅ የሰለለውን ስላዳነ በሰንበት ቀን እንዴት ያድነዋል? ሰንበትን ሕግ አፍርሷል ብሎ ነው። ወዲያውኑ ደግሞ እሱን ለመግደል ነው አገኘን ብሎ ለመያዝ ነው የተነሱት። ስለዚህ የክርስቶስ ወገኖች ዋና ነገር ልክ ከማርቆስ 2:23 እስከ 28 አንብቡት። በመጨረሻ ያለውን ቁጥር አንብቤ ያለው ዋናው ይሄ ተቃርኖ የሚያሳየው ሕግንና ደንብን በማስቀደም የሰንበትን ሕግ አጠባበቅ በእነሱ ትርጉም እያዩ የሃይማኖት መሪዎች ኢየሱስን ለመክሰስ የተጠቀሙበት መንገድ እንጂ ትክክለኛ አይደለም። እንግዲህ በትክክለኛ መንገድ ሰንበትን እንድናከብር፣ ሰንበትን የሰጠን እግዚአብሔር ለእኛ ጥቅም እንደሆነ ተገንዝበን እንድናመሰግነው፣ በሰንበት እንድናመልከው፣ ሰውን እንድናገለግለው እግዚአብሔር ይርዳን።
በሚገባና ጥሩ አድርገን የገለጽክልን እግዚአብሔር ይስጥልን። ወደሚቀጥለው ስንሄድ ይሄ ደግሞ የተወሰደው ማርቆስ ምዕራፍ 3 ቁጥር 20 እስከ 35 ባለው ላይ ነው እና በአንድ ታሪክ መካከል የገባ ሌላ ታሪክ ክፍል አንድ እና ክፍል ሁለት አለው እና የመጀመሪያ ክፍል አንድን ወንድም ደበበ እንዴት ነው እየተረዳኸው? እግዚአብሔር ከዚህ ክፍልስ ምንድን ነው ያስተማረህ? እስኪ ለታዳሚዎቻችን እንድትነግረን ጋብዝሃል።
አዎ፣ እንዳልከው ወንድሜ አበበ፣ በዚህ በማርቆስ ወንጌል ምዕራፍ 3 ከቁጥር 20 እስከ 35 ላይ ሁለት አይነት ታሪኮች ተጣምረው ቀርበዋል እና ከዚህ ከማርቆስ ወንጌል ምዕራፍ 3 ከ20 እስከ 35 አጠቃላይ ምንድነው ሐሳቡ የሚለው? ጌታ ኢየሱስ ክርስቶስ ድንቅና ተአምራትን እየሰራ ያለበት ጊዜ ነበረ። ሰዎችን እየፈወሰ ያለበት፣ አጋንንትን እያስወጣ ያለበት፣ አገልጋዮቹን እየለየ ያለበት፣ በጣም ብዙ ህዝቦች ደግሞ ወደ እርሱ እየመጡ ለመፈወስ፣ ለመስማት፣ ለማየት ጌታ ኢየሱስ ክርስቶስን ምን አይነት አምላክ ነው፣ ምን አይነት ጌታ ነው፣ ምን አይነት ርህሩህ ነው እያሉ ቅድም እንዳየነው በሽተኞቻቸውን በጣም ብዙ ህዝብ ከመሆኑ የተነሳ ወደ እሱ መድረስ ሲያቅታቸው በጣራ ውስጥ አሳልፈው ወደ ጌታ ኢየሱስ ክርስቶስ ለማድረስ በጣም ብዙ ሰዎች ወደ ጌታ የመጡበት ሰዓት ነበር። በዛው ልክ ደግሞ ዲያብሎስ በጣም የተነሳበት ሰዓት ነበር እና ሁለት ነገር አሁን በዚህ ክፍል ላይ ከቤተሰቦቹ ከስጋ ዘመዶቹ በዛ በኩል ዲያብሎስ ይነሳል፣ በጻፎችና ፈሪሳውያን በኩል ደግሞ ይነሳል እና እንግዲህ ቅዱስ ማርቆስ ይህንን ነገር ሲዘግብ መጀመሪያ ቤተሰቦቹ መጡ ይላል። እንዳውም የተወሰነውን ክፍል ባነበው ደስ ይለኛል። ከቁጥር 20 ጀምሬ ላንብበው። ወደ ቤትም መጡ። እንግዲህ ጌታ ኢየሱስ ክርስቶስ በጣም ብዙ ህዝብ የተጋፋ የተከተለው እንደሆነ እንድናስብ ፈልጋለሁ። ወደ ቤትም መጡ፣ እንጀራም መብላት እንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም የጌታ ኢየሱስ ክርስቶስ ዘመዶች ማለት ነው። We know ጌታ ኢየሱስ ክርስቶስ እንዴት እንደተወለደ እናውቃለን። ግን የዮሴፍ የማርያም ዘመዶች ማለት ነው። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ። እንግዲህ ጌታ ኢየሱስ ክርስቶስን አበደ ብለው አሰቡ። በሌላ ነገር ቁጥጥር ውስጥ ገባ ብለው አሰቡና ሊይዙት መጡ፣ ሊረዱት ማለት ነው። ይህን story ጀምርና ሌላ ታሪክ ይቀጥላል። እንግዲህ እንዴት አድርጎ ነው የሚቀጥለው? ኢየሱስም ከኢየሩሳሌም የወረዱ ጻፎች ብኤልዜቡል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? መንግስትም እርስ በርስ ከተለያየች ያቺ መንግስት ልትቆም አትችልም። ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም። ሰይጣንም ራሱን ተቃውሞ ከተለያየ መጨረሻው ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም፣ ከዚያም ወዲያ ቤቱን ይበዘብዛል ብሎ ነገራቸው። ይህ መልእክት ለቤተሰቦቹም ነው። ይህ መልእክት ለጻፎች ለፈሪሳውያንም ነው። እየሆነ ያለውን አልተረዱም እነኚህ ሰዎች። በጣም ብዙ ሰዎች ደቀ መዛሙርቱን ጨምሮ ገብቷቸው ጌታ ኢየሱስ ክርስቶስን እየተከተሉት ነው። ይህ ሰዓት ወንጌል በጣም እየተሰራጨ ያለበት ሰዓት ነው። ይህ ሰዓት ክርስቶስ የመጣበትን mission እየፈጸመ ያለበት ሰዓት ነው። ነገር ግን ያልገባቸው ደግሞ በጣም ብዙ ሰዎች አሉ።
የሰይጣን መጠቀሚያ ይሆናል። ከ immediate family ዎቹ ጀምሮ። ቅድስት ድንግል ማርያም ጌታ ኢየሱስ ክርስቶስን እንዴት አድርጋ raise እንዳደረገችው፣ እንዳሳደገችው መጽሐፍ ቅዱስ ይናገራል። በጣም ከሚገርመኝ ነገር ከሷ ባህሪ ውስጥ፣ መጽሐፍ ቅዱስ ከተገለጸው ውስጥ ሁሉም ነገር ላይገባት ይችላል። ነገር ግን ምን ይላል? በልቧ ትጠብቀው ነበር። ለምሳሌ ጌታ ኢየሱስ ክርስቶስ እንደተወለደ መላእክቱ ሁሉ ነገር ሲነግራት በውስጥሽ ሰይፍ ያልፋል ሲላት በውስጧ ትጠብቀው ነበር። ጌታ ኢየሱስ ክርስቶስ ከማርያምና ከዮሴፍ ተለይቷቸው በቤተ መቅደስ በነበረ ጊዜ እነሱ ከፋሲካ በዓል ደርሰው ሲመለሱ ጠፍቷቸው ብዙ ባዝነው ባዝነው እንደገና በቤተ መቅደስ ውስጥ አገኙት። ለምንድን ነው ሲሉት በአባቴ ቤት እንደሆን አታውቂምን አላት። ከዛ በውስጧ ጠብቀው ነበር። ሁሉ ነገር ለእሷ ግልጽ ላይሆንላት ይችላል። ነገር ግን ማን እንደሆነ ስለምታውቅ በውስጧ keep ታደርገው ነበር። እነዚህ ግን ሊይዙት መጡ። ክርስቶስን ሊይዙት ክፉ መንፈስ አድሮበታል ብለው አሰቡ። እነዚህ ሰዎች ያልተረዱት ዋናው ነገር ሰይጣንንም አላወቁትም፣ ክፉን አላወቁትም። ጌታ ኢየሱስ ክርስቶስ እያስወጣ ያለው፣ በዋናነት እየታገለ ያለው፣ fight እያደረገ ያለው ከዲያብሎስ ጋር ነው። እንዲያውም ምንድን ነው ያላቸው? ሌባ ወደ ቤት ሊገባ ሲል ዋናውን ካላሰረ እንዴት ብሎ ይዘርፋል? ክርስቶስ ዋናውን ነው ያሰረ፣ ክፉን ነው ያሰረ። ከዛ በኋላ ሰዎችን ነፃ ማውጣት፣ ከዛ በኋላ ሰዎችን ይቅር ማለት፣ ከዛ በኋላ ሰዎችን መፈወስ፣ ከዛ በጣም ቀላል ነው። ይሄንን ነው ጌታ ኢየሱስ ክርስቶስ ማድረግ የፈለገውና እያደረገም ያለው። ነገር ግን ይህ ተቃውሞ ከተለያየ አቅጣጫ እንደዚሁ ደግሞ እንዳየነው ከፈሪሳውያን፣ ከሃይማኖት አባቶች፣ ከሃይማኖት አዋቂዎች ይህንን ያልተለመደ አዲስ አሰራር ከእግሩ ስር ቁጭ ብለው ከመማር ይልቅ ይገዳደሩት ጀመር። እና ሰሞኑን እዚህ ሚቺጋን ላይ በነበረው ኮንፈረንስ ላይ ፓስተር ተመስገን የተናገረው ስለ መንፈስ ቅዱስ ነበር የሰበከው እና የተናገረው ነገር እዚህ ቦታ ላይ share ባደርገው ደስ ይለኛል። እና ምንድን ነው ያለው? በዚህ ዘመን መንፈስ ቅዱስ የመንፈስ ቅዱስን አሰራር በተመለከተ ብዙ counterfeit አለ፣ ብዙ የሚያስመስል የሐሰት መንፈስ አለ። የሚያስመስል የሐሰት መንፈስ ስላለ ብለን የመንፈስ ቅዱስን አሰራር መቃወም የለብንም። መመርመር፣ መንፈስ ቅዱስ በዚህ ዘመን ያስፈልገናል ብለን ማመንና መስራት አለብን። መመኘት፣ መጠማት አለብን። ጌታ ኢየሱስ ክርስቶስ ያደረገው ለዛ ነው። እና የክርስቶስ መንፈስ ብዙ ሰዎችን ያወጣው፣ ብዙ ሰዎችን ነፃ ያወጣው ከሚቃወሙት ሁሉ በላይ አልፎ ቢሆን። ሌላው ነገር ቁጥር 28 እና 29 ላይ እንደዚህ ይላል፣ እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደብ ኃጢአታቸው እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል፣ በመንፈስ ቅዱስ ላይ የሚሳደብም ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም፣ እርኩስ መንፈስ አለበት ይሉ ነበርና ይላል። ስለዚህ ይህን ነገር መጽሐፍ ቅዱሳችንን በጥልቀት ስናጠና ምንድን ነው የሚለው? ይቅር የማይባል ኃጢአት የለም። የክርስቶስ ደም ሁሉን ኃጢአት ይቅር ይላል። ነገር ግን መንፈስ ቅዱስን ካልተቀበለ አንድ ሰው፣ መንፈስ ቅዱስ ወደ እውነት ሁሉ የሚመራን ነው። እሱን ካልተቀበለ፣ መንፈስ ቅዱስ ስናጠፋ የሚገስጸን ነው። እሱን ካልተቀበለን፣ መንፈስ ቅዱስ ክፉውን የምንቃወምበት እግዚአብሔር የሰጠን ኃይላችን ነው በዚህ ዘመን። እሱን ካልተቀበለን እንዴት ብለን ወደ ንስሐ እንሄዳለን? ስለዚህ ከንስሐ ራሳችንን እንቆርጣለን። ከእግዚአብሔር ሕልውና ከእግዚአብሔር መገኘት ራሳችንን እናስወጣለን እና በኃጢአታችን እንጠፋለን። ጌታ ኢየሱስ ክርስቶስ ያስጠነቀቃቸው ያለው ይህንን ነበር። መንፈስ ቅዱስን እየተቃወማችሁ ነው፣ እየተጋፋችሁ ነው። ስለዚህ ክርስቶስን ልታዩት አትችሉም። በሙሉ ኃይሉ በሙሉ አቅሙ የመጣበትን purpose እየሰራ ነበረ።
ነገር ግን አልተረዳቸውም። ስለዚህ ለኃጢአታቸውም ይቅርታ አታገኙም ያላቸው ነበረ። ይህንን ነው የተረዳሁት። እግዚአብሔር ይባርክ።
እግዚአብሔር ይስጥልኝ ወንድም ደበበ፣ በሚገባና ጥሩ አድርገህ ገልጸህልናል። ወደ ፓስተር እሄዳለሁ። ልክ የዚሁ ተከታዩ ነው። በአንድ ታሪክ የገባ ሌላ ታሪክ ክፍል 2 እና የመጨረሻውን ክፍል ፓስተር ምንድን ነው አንተስ ከዚህ የተረዳኸው?
እኔ ተጨማሪ የማደርገው በዚህ ላይ ሁለት ነገሮችን ነው እዚህ ላይ የምንመለከተው። አንድ ሰው አእምሮ የተረጋጋ አይደለም ማለት በጣም አሳሳቢ ጉዳይ ላይ ነው ማለት ነው። እዚህ ላይ ሁለት ወገን ነው ክርስቶስን የተቃወመው። በአንድ ወገን ቤተሰቡ፣ በሌላ ወገን ደግሞ ጸሐፍት ናቸው የተቃወሙት፣ የሃይማኖት መሪዎች። ለምንድን ነው ቤተሰቦቹ ይህን ሊሉት የቻሉት? ጌታ ኢየሱስ አገልግሎቱ ስለበዛበት ምግብ እንኳን መብላት እስኪሳነው ድረስ፣ ሰዎችም ምግብ መብላት እስኪሳናቸው ድረስ እጅግ እስኪደክም ይሰራ ነበርና ይሄ ሰው አብዷል እንዴ? ይሄ ሰው ምን ነካው? በማለት እሱን ለመርዳት ነበር የተንቀሳቀሱት የሄዱት። ሐሳቡን ስንመለከት እነሱንም ያንቀሳቀሳቸው ጸሐፍትንም ያንቀሳቀሳቸው በጀርባ ዲያብሎስ አለ። የክርስቶስን ወንጌል የሚቃወም፣ ሰዎች በክርስቶስ ነፃ እንዳይወጡ የክርስቶስን ስራ ለማደናቀፍ በጀርባ ሆኖ ይገፋቸው የነበረው ዲያብሎስ ነበር። ስለዚህ ጸሐፍት የተናገሩት ብኤልዘቡል አለበት፣ ከሰይጣን ጋር ተስማምቶ ነው የሚሰራው ብለው ነው ያሉት። ነገር ግን ቤተሰቦቹ አእምሮውን ስቷል ነበር ያሉት። ሁለቱ ተመሳሳይ ነገሮች ወይም የሚመሳሰሉ ይመስላሉ። ጸሐፍቶች ሰዎችን ሁሉ ወደሱ ስለሚስባቸው፣ ነፃ ስለሚያወጣቸው፣ ህዝቡ የሚከተላቸውን ህዝብ እንደሚያጡ ስለመሰላቸው ክርስቶስን በዚህ መልክ ካላደናቀፉና ህዝቡ እንዲጠላው ካላደረጉ ህዝቡን በእነሱ ስር ሊያደርጉ እንደማይችሉ ያውቃል። ነገር ግን ኢየሱስ ሶስት ነገሮችን የተናገረው፣ አንደኛ እርስ በርሱ የሚቃወም መንግስት አይጸናም፣ ይፈርሳል። ሁለተኛ የሚከፋፈል ቤተሰብ ያ ቤት ይፈርሳል። ሶስተኛ ሰይጣን ራሱን በራሱ የሚቃወም ሆነ መጥፊያው ነው እንጂ ወደፊት ሊቀጥል አይችልም ብሎ ተናገረ። ስለዚህ እኔ እየሰራሁ ያለሁት በሰይጣን ሳይሆን በእግዚአብሔር ኃይል ነው እየሰራሁ ያለሁት፣ ይሄንን ልትረዱና ልታውቁ ይገባችኋል ብሎ ነበር የተናገረው። ዛሬም ቢሆን ብዙ የሃይማኖት መሪዎች እውነተኛ የሆነውን የእግዚአብሔርን የእውነት ወንጌል ሲነገርና ሰዎች ነፃ ሲወጡ ሰዎችን ላለማጣት ብለው የተሳሳተ ስያሜ በመስጠት የእውነት ወንጌል ወደፊት እንዳይገፋ የሚከለክሉ የሃይማኖት መሪዎች አሉ። እነሱንም የሚጠቀማቸው ዛሬ ዲያብሎስ ነው በጀርባው ነው። ቤተሰቦቻችን እንኳን ለእውነት በምንቆምበትና ራሳችንን ለእውነት አሳልፈን ስንሰጥ፣ እውነትን ተቀብለን በእውነት ለመኖር ጥረት ስናደርግ እነሱም ይህን ያክል ዋጋ መክፈል የለብህም፣ ለምንድን ነው እንደዚህ የምትሆን በማለት ለኛ ያሰቡ ለኛ ያዘኑ በመምሰል ሊቃወሙን ይችላሉ። ነገር ግን ክርስቶስ እንዳደረገው በማርቆስ ምዕራፍ 3 31 35 ላይ በውጭ እኮ ያንተ እናት፣ ያንተ ቤተሰቦች፣ ያንተ ወንድሞችና እህቶች እየፈለጉህ ነው ባሉት ጊዜ ኢየሱስ ምንድነው ያለው? የምን እናት፣ የምን ወንድምና እህት? የእግዚአብሔርን ፈቃድ የሚያደርጉ ከእግዚአብሔር ሐሳብ ጋር ተስማምተው የሚሄዱ እነሱ ናቸው የኔ እናት፣ የኔ እህት፣ የኔ ወንድም ብሎ ነው የተናገረ። መጀመሪያ የማይስማማ ቤተሰብ ይፈርሳል ብሎ ሲናገር የሱ ቤተሰብ የፈረሰ ይመስላል። ምክንያቱም የሱ ቤተሰብና እሱ በሐሳብ ስላልተገናኙ የፈረሰ ይመስላል። እሱ ግን የኔ ቤተሰብ ሊሆን የሚችል፣ እኔ የእግዚአብሔር ልጅ ነኝ፣ እነሱ ደግሞ የኔ የእግዚአብሔር ቤተሰብ ሊሆኑ የሚችሉ በእግዚአብሔር ሐሳብ የሚስማሙና የእግዚአብሔርን ፈቃድ የሚያደርጉ ናቸው አለ። ያንን ብሎ ተናገረና ምንድነው ያለው? በሉቃስ ወንጌል ምዕራፍ 12 ላይ ቁጥር 53 ላይ እንዲህ የሚል ቃል ነው የተናገረው። ምዕራፍ 12 ቁጥር 53 ላይ እንዲህ ይላል፣ አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናትም በልጇ ላይ፣ ልጇም በእናቷ ላይ፣ አማትም በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ይህ ማለት ምንድነው? የሚለያዩት በወንጌል ምክንያት ነው የሚለያዩት። እኔ የተቀበልኩት እውነት ኢየሱስን እነሱ የማይቀበሉና በዚህ እውነት ለመኖር ፈቃደኛ ካልሆኑ የግድ መለየት እንዳለብን የእግዚአብሔር ቃል ይናገራል። ዛሬ ግን ሰዎች እውነተኛ ወንጌል የት ላይ እንዳለ ምን እንደሆነ እያወቁ ለቤተሰብ ብለው ለመለየት ስለሚከብዳቸው ቤተሰቤን እንዴት አድርጌ ከቤተሰብ እንዴት ተለይቼ ብለው በመጨነቅ እውነተኛውን ወንጌል ለመቀበል ፈቃደኛ አይሆኑም። ያ ልክ አይደለም። ምናልባት ቤተሰብን መለየት ሊያም ይችላል፣ ሊከብድ ይችላል። ነገር ግን ኢየሱስ የተናገረው ቃል ግድ ነው። አባት ከልጁ፣ ልጅም ከአባቱ፣ እናት ከልጇ፣ ልጅም ከእናቷ፣ ምራት ከአማቷ ይለያሉ። የሚለየው እውነት ነው። እውነትን እስካልያዘ ድረስ አንድ ቤተሰብ ወደ እውነት ለመውጣት እውነት እስከበራለት ድረስ ያን እውነት ለመቀበል እምቢ ማለት የለበትም። አንዳንድ ጊዜ ብዙ አባላት ባሉበት፣ ብዙ ሰዎች ባሉበት፣ ዘማሪዎች ባሉበት፣ ሰባኪያን ባሉበት ከዚህ ትልቅ ቤተክርስቲያን ወጥቼ እንዴት ወደዚህ ይላሉ። አይደለም። ያነ ትልቅ ቤተክርስቲያን ወይም ያነ ህዝብ አይደለም የሚያድነን። የሚያድነን የእውነት ወንጌል ኢየሱስ ብቻ ነው። ይሄንን ካላወቅን ምንም እንኳን በሃይማኖት አለን ብለን ብንናገርም እንኳን ያን ሃይማኖት የሚያድን ሃይማኖት ሊሆን አይችልም። የሚያድን ሃይማኖት አለ፣ የማያድን ሃይማኖት አለ። የመጨረሻ አንድ በሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ እንዲህ ብሎ ይናገራል። ወደኔ ማንም ወደኔ የሚመጣ ቢኖር አባቱንና እናቱን ሚስቱን ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወትስ እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። ወደ ክርስቶስ እመጣለሁ ያለ በእግዚአብሔር ቃልና በእውነቱ እኖራለሁ የሚል ሰው እናቱን አባቱን even ትዳሩን እንኳን የማይተውና የማይክድ ከሆነ ለኔ ደቀ መዛሙርት ሊሆን አይችልም አለ። ግድ ነው። እውነት ሰውን ይለያል። እውነት እንጂ በስጋ እናትክን አባትክን ጥላ እያለ አይደለም የእግዚአብሔር ቃል። እነሱን አትውደዳቸው፣ አታፍቅራቸው፣ አታክብራቸው እያለ አይደለም። በእውነት ግን የግድ ይለያል። እውነትን እስካልመረጡ ድረስ እውነት እውነት ነው። እውነት ህይወት ነው። ህይወትም ኢየሱስ ነው። ያንን ወንጌል ነው እንድንረዳ የሚያደርግ። ምንም አይነት ተቃርኖ እንኳን ቢኖር፣ ምንም አይነት ተቃውሞ እንኳን ቢኖር፣ ስለ ተቃውሞ ብለን፣ ስለ ቤተሰብ ብለን፣ ስለ ሃይማኖት መሪዎች ብለን እውነትን ከመቀበል ወደኋላ ማለት ተገቢ አይደለም። ህይወታችን ሊያድን አይችልም። መቀበል አለብን፣ መወሰን አለብን።
እግዚአብሔር ይስጥልኝ። መልካም የጥናት ጊዜ ነበረን። በአጠቃላይ እዚህ የማርቆስ ምዕራፍ 2 በምንመለከትበት ሰዓት ጌታችን ኢየሱስ ክርስቶስ ለእኛ ምሳሌና አርአያ የሆነው የገጠመውን ግድድሮሽ ፈተና ያልፍ የነበረው ያይ የነበረው የነፍሳትን ዋጋ በመስጠት ነውና እኛ ከሱ የምንማረው በሚገጥመን ማንኛውም ፈተና እጅ ልንሰጥ አይገባንም። ክርስቶስ ያደርግ እንደነበረ እኛም ልናደርግና የሚገጥሙን መሰናክሎች ተቋቁመን ልናልፍ እንደሚገባን በዚህ ጥናት ተምረናል። ፓስተር ሀሳብ አለህ?
በማክሰኞው ሐሳብ ላይ ጥሩ ሐሳብ ነው የተነገረው። በመጽሐፍ ቅዱሳችን ክፍል ጥናታችን ላይ የሰንበት ጌታ በሚለው ብዙ ሰዎች ያላስተዋሉትና ያልተረዱት አንድ ነገር አለ። ተገልጿል፣ ግን ተጨማሪ ለማድረግ ነው። በማርቆስ ላይ የሰንበት ጌታ የሰው ልጅ ነው ብሎ ሲናገር እኛ ለሰንበት ጌታዋ ነን ብለው ይናገራሉ። ነገር ግን የሰንበት ጌታ የሰው ልጅ ተብሎ የተጠራው ኢየሱስ ክርስቶስ ነው። በማቴዎስ ምዕራፍ 16 ላይ ከቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ምዕራፍ 16 ከቁጥር 14 ላይ ኢየሱስ ራሱ ነው የጠየቃቸው፣ እንዲህ አለ። ኢየሱስም ወደ ፊልጵስዩስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ስለዚህ ኢየሱስ የሰው ልጅ አለና ሰዎች ምን ይላሉ? ሰዎች ነቢይ ኤልያስ ነው ይላሉ፣ ዮሐንስ ነው ይላሉ፣ መጥምቁ ዮሐንስ ነው ይላሉ፣ ሌሎችም ከነቢያት አንዱ ነው ይላሉ። እናንተስ ማን ነው ትሉኛላችሁ? አንተ የሕያው ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ ተናገረ። እንዲያውም ኢየሱስ ምን ብሎ ነው የነገረው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲለው ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም አለው። ትክክል ነው። የሰው ልጅ ብሎ የተነገረው እኔ ኢየሱስ የሕያው እግዚአብሔር ልጅ እኔ ነኝ አለ። ስለዚህ የሰንበት ጌታዋ ኢየሱስ እንጂ እኛ አይደለንም። ነገር ግን ሰንበት ለኛ ጥቅም ተሰጥቷል። ምክንያቱም ሰንበት እግዚአብሔር ፈጣሪ የመሆኑ የሚቀድሰንና የሚያጸድቀን ጽድቃችን እግዚአብሔር ክርስቶስ እንደሆነ እናውቅ ዘንድ በእግዚአብሔርና በሰዎች መካከል ምልክት ተደርጋ የተሰጠች የእግዚአብሔር የፈጣሪነቱ ምልክት ናት። በዚህ ቀን ነበረ እሸት ሲበሉ የተከሰሱት፣ ያውም የሰንበት ጌታው ኢየሱስ እያለ። እነዚህ ሰዎች እኮ ስራ አልሰሩም። የበሰለ ምግብ ነው የበሉት። እኛ እኮ እንጀራውን ቆርሰን ነው የምንበላው፣ ዳቦውን ቆርሰን ነው የምንበላው። አትስራ ነው እንጂ የተባለ አትብላ ተብሎ አልተጻፈም። ስለዚህ ይሄንን ልናስተውልና እውነተኛውን ወንጌል ተረድተን በክርስቶስ እንዳረፍን በተቀደሰው ሰንበት እግዚአብሔርን እያመለክን እየባረክን እንድንውል ጌታችንን ደግሞ እንድንጠብቀው ጌታ በጸጋው ይርዳል።
እግዚአብሔር ይስጥልኝ። የተከበራችሁ ታዳሚዎቻችን በጥናታችን እንደተባረካችሁ ተስፋ እናደርጋለን። የዚህን ጥናት ተከታይ በሚቀጥለው ሳምንት በሌሎች ወንድሞች ይቀርብልናል። ይህን ጥናታችንን በጸሎት እንዘጋለን። እህታችን እትዬ ሙሉ በጸሎት ትዘግልናለሽ። ጊዜውን ላንቺና ለእግዚአብሔር መንፈስ ቅዱስ።
ቅዱስ ቅዱስ መሐሪና ቸር የሆንክ አባታችን አምላካችን፣ በዚህ ሰዓት ጌታ ሆይ መማር ያለብንንም ጌታ ሆይ አንተ ስላስተማርከን ጌታ ሆይ እንድናስተውልም እንደ ጌታ ሆይ ስለረዳህን፣ በፊት መቅረብ እንድንችልም ጌታ ሆይ አንተ እድል ፋንታ ስለሰጠህን ተመስገን። አባታችን አምላካችን የሚያስፈልገንን በየቀኑ አንተ ታስተምረናለህ። ዛሬ በተለየ ሁኔታ ጌታ ሆይ አንተ ያልተረዳነውን እንድንረዳ፣ ያላወቅነውን በትክክል እንድናውቅ በባሮች በኩል አድርገህ ስላስተማርከን ክብርና ምስጋና ላንተ። አምላክ በተማርነው በሰማነው ባነበብነው የምንኖርበትን ጸጋህን ኃይልህን እንድትሰጠን በልጅ በጌታ በኢየሱስ ክርስቶስ ስም እለምናለሁ። እያንዳንዳችን በዚህ ቃል ተባርከን ተለውጠን አንድ እርምጃ ወደ አንተ ቀርበን እግዚአብሔር ሆይ አንተ ማገልገል እንድንችል በጸጋ ትረዳን ዘንድ ፈቃድ ይሁን። በማዕከላችን የታመሙትን አንተ ፈውስልን፣ ያዘኑትን አጽናናልን። ጌታ ሆይ አንተ እርዳታ የሚሹትን ሁሉ አንተ ትጎበኛቸው ዘንድ ፈቃድ ይሁን። ይህንን ጊዜ ስለባረክ ወንድሞች እህቶች ጌታ ሆይ በማዕከላችን ስላስቀመጥክ ክብርና ምስጋና ላንተ ይሁን። የቀረውን ጊዜና ሰዓት ሁሉ እንደ ፈቃድ አንተ ምረን፣ የሰላም ሌሊት አድርግልን፣ ለነገ ብርሃን አብቀን። በሕያው በክርስቶስ ስም ጸሎታችንን ስማ። አሜን አሜን።